እንደዚህ ብዬ ባልነግርህ ደስ ይለኝ ነበር። Just የሆነ ሰው ተቃራኒ መሆን ፈልጌ አይደለም። እንድትጠነቀቅ እፈልጋለሁ። በዚህ ሰዓት እንድትጠነቀቅ እፈልጋለሁ ስል ከምንም ተነስቼ ዝም ብዬ አይደለም። ያለህበት ሁኔታ ትንሽ ልክ አይደለም። እየተፈጠረ ያሉት ነገሮች ደግሞ አንተ ጀርባህ ላይ የማታውቃቸው በጣም ብዙ ነገሮች አሉ። የሩታ ጠበቃ የኔ family ነው። ከኔ ጋር እናወራለን፣ እንግባባለን። እና በዚህ ሰዓት አንድ ነገር ልልህ ነው የምፈልገው፣ ተጠንቀቅ። ተጠንቀቅ ስልህ በዚህ ሰሞን እየመጣ ያለው የምትፈርማቸው አንዳንድ ወረቀቶች አሉ። እነዚህ ወረቀቶች ደግሞ ያንተን ህይወት ሊያበላሹና ሊያመሰቃቀሉ የሚችሉ ወረቀቶች ናቸው። እንደዚህ ብዬ መናገሬ ሚስጥር እንዳወጣ ይገባኛል። ጠበቃው ጓደኛዬንም ትንሽ ሊደብረው ይችላል። ነገር ግን ካንተ ህይወት አይበልጥም። ህይወትህ እንዲመሰቃቀል ካልፈለክ፣ እንዲበላሽ ካልፈለክ እንዳትፈርም። ብዙ የታቀደብህ ብዙ የማታውቃቸው ብዙ ነገሮች አሉ። ምናልባት ሩታ ፈልጋ ይሁን አይሁን እሱን እኔ አላውቅም። ነገር ግን ዙሪያ ላይ በጣም ብዙ ሰዎች ስላሉ ያንተን ህይወት ሊያበላሽና በጣም ሊቀይር የሚችል ነገር እዛ ወረቀቶች ላይ ተጽፏል። እዛ ወረቀት ላይ ደግሞ ከፈረምክ ህይወትህ ነው የሚበላሸው። ገባ?
አዎ፣ ግን ያው ወረቀቱን እኮ አንብቤዋለሁኝ። ከሰጠችኝ በኋላ ያለውን ነገር አንብቤዋለሁኝ። እኔ ጋር የደረሰው ወረቀት አንተ እንደምትለው አይነት ነገር አይደለም እና ከራሴ ጋር ትንሽ እየተከራከርኩኝ ነበረ። ስለ ፍቺ የሚያወራ ነገር ነው እና already ለመፋታት ያለውን ነገር ነው ፈርም ምናምን ነገር የሚለው የነበረው ማለት ነው። እና ይቅርታም እየጠየኳት የነበረው ትናንትናም ያ ሁሉ ነገር እየለፋው የነበረው ያንን ነገር ላለመፈረም እና አብረን እንድንሆን አብረን እንድንቀጥል ካለኝ ጉጉትም የተነሳ ፍላጎትም የተነሳ ነበርና ያንን ነገር ደግሞ እሷ አልፈለገችውም፣ እኔና እሷ አንድ ላይ እንድንሆን ማለት ነውና እኔ ደግሞ ዛሬም ማርክን ልኬዋለሁኝ። ማርክ ሄዶ እንዲያወራት ያለውን ነገር ደግሞ ልቧ ለመጨረሻ ጊዜ የሚመለስ ከሆነ አንድ ጊዜ ሄደህ ጠይቃት፣ ኃላፊነቱን ወስደህ ለመጀመሪያ ለመጨረሻ ጊዜ ጠይቃትና ከዛ እኔ ወረቀቱ ላይ ፈርማለሁኝ ያልኩት ማለት ነውና ዛሬ ማርክም ሊያገኛት ሄዷል። ያለውን ነገር ከእሱም አንደበት የምንሰማ ይሆናል እና ወረቀቱ ላይ እስካሁን አልፈረምኩበትም። የማርክን መልስ እየጠበቅኩኝ ነው። ማርክ እንግዲህ እንትን ካለ በኋላ የፍቺውን ወረቀት ላይ እፈርማለሁ። የፍቺ ወረቀት ሳነበው ሌላ አሁን
እኔ አሁን normal እንደዚህ ምናልባት ያለህበት ሁኔታ ይደብራል፣ ይገባኛል። ነገሩ ተስተካክሎ ወደ ነበራችሁበት ብትመለሱ የሁላችንም ደስታ ነው። ነገር ግን ሩታ በዚህ ሰዓት ብዙ ዙሪያ ላይ ሆሆ የሚሉ ሀሳቦች አለ አይደል? አንዳንዴ ነገርህን እንዲያበላሹ የሚያደርጉ ብዙ ወዳጅ መስለው ጠላቶች አሉ። ገባ? ለእሷ በዚህ ሰዓት የሚጠቅሙ ነው የሚመስላቸው። ነገር ግን ያ ልክ አይደለም። እኔ ይኸውልህ ጠበቃው ሲያወራኝ ብዙ አንተ ሁላ ከእንግዲህ በኋላ የሚመጣ ሌላ ሌላ ወረቀት አለ። ያ ወረቀት ራሱ አሁን አንተ ስሜታዊ ሆነ just በቃ ያለውን ነገር ለመላቀቅ ብለህ የምትፈርማቸው ነገሮች አሉ። የመጣልህ ወረቀት ራሱ በእርግጠኝነት ተረጋግተህ አላነበብከውም። ብታነባው
ምናልባት እኔ ከዛ ወረቀት በኋላ ለሚመጡ ነገሮች እጠነቀቃለሁኝ። ይሄኛው ወረቀት ግን already ስለ ፍቺና ስለ
አይ ነው አትጠነቀቅም።
እና ስለ ፍቺ
አትጠነቀቅም።
ስለ ንብረት እንኳን የሚያወራ ነገር የለውም እዛ ላይ እና ግራ ገብቶኝ ስጠይቃት በቃ ይሄ ነው ወረቀት ምናምን ነገር አለችኝ እና ከዛም በኋላ እኔ ለሚመጣ ወረቀት ምናልባት እኔ ዝም ብዬ የምፈርም ሰውም አይደለሁኝም። ምንም ቢሆን ትንሽም ቢሆን ተምሬያለሁኝ።
ነገሮችን ወረቀቱ ላይም እንደገና ደግሞ በእቅድ ደረጃ በጣም ብዙ እየተቀመሩ ያሉ ቀመሮች አሉ። እነዚያን ቀመሮችም ሆነ ከ reality ም ከ fact ም አንጻር እሱ የእሱ family ያኛው ያለውን ነገር ሰምቶ ስለነበረ እያንዳንዱ ነገር ቢነግርህ ደስ ይለኛል። ከዛ በተጨማሪ ደግሞ እኔም
አብርሽ በእርግጥ እኔ አሁን በዚህ ሰዓት ማለት እንደዚህ ብዬ ባልነግርህ ደስ ይለኝ ነበር። Just የሆነ ሰው ተቃራኒ መሆን ፈልጌ አይደለም። እንድትጠነቀቅ እፈልጋለሁ። በዚህ ሰዓት እንድትጠነቀቅ እፈልጋለሁ ስል ከምንም ተነስቼ ዝም ብዬ አይደለም። ያለህበት ሁኔታ ትንሽ ልክ አይደለም። እየተፈጠረ ያሉት ነገሮች ደግሞ አንተ ጀርባህ ላይ የማታውቃቸው በጣም ብዙ ነገሮች አሉ። የሩታ ጠበቃ የኔ family ነው። ከኔ ጋር እናወራለን፣ እንግባባለን። እና በዚህ ሰዓት አንድ ነገር ልልህ ነው የምፈልገው፣ ተጠንቀቅ። ተጠንቀቅ ስልህ በዚህ ሰሞን እየመጣ ያለው የምትፈርማቸው አንዳንድ ወረቀቶች አሉ። ሊያበላሹና ሊያመሰቃቀሉ የሚችሉ ወረቀቶች ናቸው። እንደዚህ ብዬ መናገሬ ሚስጥር እንዳወጣ ይገባኛል። ጠበቃው ጓደኛዬንም ትንሽ ሊደብረው ይችላል። ነገር ግን ካንተ ህይወት አይበልጥም። ህይወትህ እንዲመሰቃቀል ካልፈለክ፣ እንዲበላሽ ካልፈለክ እንዳትፈርም። ብዙ የታቀደብህ ብዙ የማታውቃቸው ብዙ ነገሮች አሉ። ምናልባት ሩታ ፈልጋ ይሁን አይሁን እሱን እኔ አላውቅም። ነገር ግን ዙሪያ ላይ በጣም ብዙ ሰዎች ስላሉ ያንተን ህይወት ሊያበላሽና በጣም ሊቀይር የሚችል ነገር እዛ ወረቀቶች ላይ ተጽፏል። እዛ ወረቀት ላይ ደግሞ ከፈረምክ ህይወትህ ነው የሚበላሸው። ገባ?
አዎ፣ ግን ያው ወረቀቱን እኮ አንብቤዋለሁኝ። ከሰጠችኝ በኋላ ያለውን ነገር አንብቤዋለሁኝ። እኔ ጋር የደረሰው ወረቀት አንተ እንደምትለው አይነት ነገር አይደለም እና ከራሴ ጋር ትንሽ እየተከራከርኩኝ ነበረ። ስለ ፍቺ የሚያወራ ነገር ነው እና already ለመፋታት ያለውን ነገር ነው ፈርም ምናምን ነገር የሚለው የነበረው ማለት ነው። እና ይቅርታም እየጠየኳት የነበረው ትናንትናም ያ ሁሉ ነገር እየለፋው የነበረው ያንን ነገር ላለመፈረም እና አብረን እንድንሆን አብረን እንድንቀጥል ካለኝ ጉጉትም የተነሳ ፍላጎትም የተነሳ ነበረና ያንን ነገር ደግሞ እሷ አልፈለገችውም እኔና እሷ አንድ ላይ እንድንሆን ማለት ነውና እኔ ደግሞ ዛሬም ማርክን ልኬዋለሁኝ። ማርክ ሄዶ እንዲያወራት ያለውን ነገር ደግሞ ልቧ ለመጨረሻ ጊዜ የሚመለስ ከሆነ አንድ ጊዜ ሄደህ ጠይቃት፣ ኃላፊነቱን ወስደህ ለመጀመሪያ ለመጨረሻ ጊዜ ጠይቃትና ከዛ እኔ ወረቀቱ ላይ ፈርማለሁኝ ያልኩት ማለት ነውና ዛሬ ማርክም ሊያገኛት ሄዷል። ያለውን ነገር ከሱም አንደበት የምንሰማ ይሆናል እና ወረቀቱ ላይ እስካሁን አልፈረምኩበትም። የማርክን መልስ እየጠበቅኩኝ ነው። ማርክ እንግዲህ እንትን ካለ በኋላ የፍቺውን ወረቀት ላይ እፈርማለሁ። የፍቺ ወረቀት ሳነበው ሌላ አሁን
No አብርሽ
አሁንም እየነገርከህ
እንዳልከው
ይኸውልህ፣ አይደለም ይኸውልህ፣ እኔ አሁን normal እንደዚህ ምናልባት ያለህበት ሁኔታ ይደብራል፣ ይገባኛል።
አብርሃም በምን እንትን
ነገሩ ተስተካክሎ ወደ ነበራችሁበት ብትመለሱ የሁላችንም ደስታ ነው። ነገር ግን ሩታ በዚህ ሰዓት ብዙ ዙሪያ ላይ ሆሆ የሚሉ ሰዎች አለ አይደል? አንዳንዴ ነገርህን እንዲያበላሹ የሚያደርጉ ብዙ ወዳጅ መስለው ጠላቶች አሉ። ገባ? ለእሷ በዚህ ሰዓት የሚጠቅሙ ነው ይመስላቸው። ነገር ግን ያ ልክ አይደለም። እኔ ይኸውልህ ጠበቃው ሲያወራኝ ብዙ አንተ ሁላ ከእንግዲህ በኋላ የሚመጣ ሌላ ሌላ ወረቀት አለ። ያ ወረቀት ራሱ አሁን አንተ ስሜታዊ ሆነ just በቃ ያለውን ነገር ለመላቀቅ ብለህ የምትፈርማቸው ነገሮች አሉ። የመጣልህ ወረቀት ራሱ በእርግጠኝነት ተረጋግተህ አላነበብከውም። ብታነባው
አንብቤዋለሁኝ ካለ ምናልባት እኔ ከዛ ወረቀት በኋላ ለሚመጡ ነገሮች እጠነቀቃለሁኝ። ይሄኛው ወረቀት ግን already ስለ ፍቺና ስለ እኔና ስለ እሷ መለያየት ነው የሚያወራው።
አይ ነው አትጠነቀቅም፣
እና ስለ ፍቺ
Even ስለ ንብረት እንኳን የሚያወራ ነገር የለውም እዛ ላይ።
አትጠነቀቅም።
እና ግራ ገብቶኝ ስጠይቃት በቃ ይሄ ነው ወረቀት ምናምን ነገር አለችኝ። እና ከዛም በኋላ እኔ ለሚመጣ ወረቀት ምናልባት እኔ ዝም ብዬ የምፈርም ሰውም አይደለሁኝም። ምንም ቢሆን ትንሽም ቢሆን ተምሬያለሁኝ፣ ያለውን ነገር አንብቤ ምናምን ማደርግ ሰው ነኝ እና በዚህ ልክም እኔ እንትን ማለት አልፈልግም። እና አሁንም ቢሆን ማወቅ ያለብህ ነገር የትኛውም ወረቀት ላይ እኔ ሳላነብ ሳልረዳው ነገሩ ሳይገባኝ አልፈርምም። ከትላንት ወዲያ የሰጡኝም ወረቀት አንብቤ አይቼው መፈረም ካለብኝ ማርቆስ ለመጨረሻ ጊዜ ሄደክ ጠይቃት። በቃ ምናልባት እኔ በአካል ሄጄ እንደዛ ስለሆንኩኝ ላትቀበለኝ ትችላለች። ተንበርክኬ ይቅርታ ጠይቄያታለሁኝ። ከዛም ውጪ እሺ ለመጨረሻ ጊዜ ደግሞ በሱ በኩል እንሞክርና ማይሆን ከሆነ እኔ ምንም መወሰነው ነገር አይኖረኝም። ቀጥታ የፍቺ ወረቀት ላይ ነው የምፈርመው። ከዛም ባለፈ ደግሞ ነገ ከፖሊስ ጣቢያ መጥሪያ የመጣበት ቀን ነውና ለነገ ነው መጥሪያውን ያመጡልኝ የነበረው። የፍቺ ወረቀት አብረው ሲሰጡኝ መጥሪያውንም አብረው ነበር የሰጡኝና ነገ ሄጄ እንትን ማለት አለብኝ ወይ መጥሪያውን ሄጄ ፖሊስ ጣቢያ እነሱ ጋር መቅረብ አለብኝ ወይንም ደግሞ የፍቺ ወረቀት ላይ መፈረም አለብኝ ማለት ነው። እና ያ ነገር ስላለ በመሀል ለምን ትንሽ ግራ ገባኝ።
አብርሽ እኔ አሁን አብርሽ ያልተረዳ ነው ማለት እኔ አሁን እነዚህ ወረቀቶች ሙሉ ሲመጡ ሩታ ክፉ ሆና የአንተን ውድቀት ፈልጋ ነው እያልኩ አይደለም። አንድ ነገር እንድትረዳ ይፈልጋል። እኔ አሁን ምናልባት በሁለታችሁ መሀል መግባት የሌለብኝ ሰው ሊሆን ይችላል። ግን ደግሞ እንዳንድ ጥሩ የሚያስብ ሰው ለወዳጁ እንደሚጠነቀቅ ሰው ይሄን ሀሳብ ምነግርህ ገባ። ክፉ አስባ ለአንተ ውድቀት ተመኝታ አይደለም ይሄን ነገር ያደረገችው። ዙሪያ ላይ በጣም ብዙ ሰዎች አሉ። እኔ አሁን ጠበቃው ሲነግረኝ እንደዚህ ብዬ አልነግርህም። በቃ በጣም ብዙ ከእሷ ጋር ሊያጽፉ የሚመጡ ሊያወሩት የሚመጡ በጣም ብዙ ሰዎች አሉ። ያ ነገር ደግሞ እሱ ቀስ ብሎ ነገሩን ሲያጣራ just እሷ ለእሷ መልካም መስሏታል። Just በቃ ካለው ነገር ለመላቀቅ መስሏታል። ነገር ግን ለእሷ ውድቀትና ለአንተ ህይወት መመሰቃቀል ነው ዋናው target ኡ። ይሄ ደግሞ እንዲሆን አልፈልግም። እኔ እንደ አንድ ጥሩ ሀሳቢ ሰው እንዲሆን አልፈልግም። በቃ ተረጋግታ እንድታስብ። እዩም ደግሞ ብዙ ነገር ብሏል። እኔ ከኔ በላይ እሱ ይቀርብሃል አይደል?
ምን ማድረግ ነው ያለብኝ?
እንዳትፈርም በቃ የምልህ ነገር ወረቀቱ ላይ እንዳትፈርም። እኔን ስማኝና እንዴ እመነኝና በቃ ይሄን ነገር ብቻ አድርግልኝ። ወረቀቱ ላይ እንዳትፈርም፣ ሰዎችን አማክር። ባለሙያ ብዙ ሰዎች አሉ። በዚህ በጠበቃው ጓደኛዬ በኩል ራሱ የሚያውቃቸው በጣም ብዙ ሰዎች ስላሉ ተረጋግተህ አስብ፣ እንዳትፈርም ነው የምልህ። የምሬን ነው አብርሽዬ።
እና ይታሰር።
ህይወትህ እንዲመሰቃቀል መቼም አትፈልግም። ለቤተሰብ መጥቀም ትፈልጋለህ። ብዙ ሰዎች አንተን ይፈልጉሃል። ይሄ ነገር ደግሞ ህይወትን ያበላሻል። ስለዚህ ተረጋጋ፣ እንዳትፈርም የምልህ ነገር ይሄ ነው።
አትቸኩል አብርሽ። አንተ ባል ስንት ነገር አውርተን እንደገና አሁን ማርቆስ ይሄ ነገር መጥቶ ድንገት እንኳን እሷ የሆነ ስሜታዊ ሆና ወይ አልፈልግም ወይ የሆነ ነገር ብላ ብትል ምን ልትል ነው?
እዩዬ ምንም ማሰብ እንዳለብህ ታውቃለህ። እኔ አሁን ለሁሉም ነገር መልስ ማገኘው ካወራት በኋላ ነው። እንትና ማርቆስ ማለት ነው። ማርቆስ ያወራትና የሚለውን ነገር እንስማ።
የእሱንም ፍላጎት የእሷንም ፍላጎት እንወቀው ለመጨረሻ ጊዜ። ከዛም በኋላ መወሰን ይሻላል፣ ለመፈረሙም ላለመፈረሙም ማለት ነው። አንተ እንደምትላቸው አይነት ነገሮች ወረቀቱ ላይ ደግሜ አነበዋለሁ ቤት ገብቼ እንደዛን አይነት ነገሮች ካሉት እኔ የፈለገ ቢሆን አልፈርምም። ግን ደግሞ እንደዛን አይነት ነገር ከሌለው ሩታ ደግሞ ፍላጎቷ በዚህ ልክ መለያየትን ፍችን ከሆነ ምንም ነገር እንትን ልል አልችልም እና እኔ የምወስነው ወደ መፈረሙ ነው። ግን ደግሞ ከዛም በኋላ ያሉ ወረቀቶች ምናልባት አሁን እንዳልካቸው ካሌብ ከዛም በኋላ ያሉ ወረቀቶች የሚመጡ ወረቀቶች ካሉ እያንዳንዱን ነገር ለምን ብዬ ጠይቃለሁ።
እሺ ከጠበቃው ጋር ማለት እኔ አሁን ይሄ ነገር በጣም risk እንደሆነ ይገባኛል። ነገር ግን እኔ በጣም ስለምቀርቡ ምናልባት እኔን ከኔ መረዳት ካልፈለግ ከጠበቃው ጋር አገናኝቼ ያለውን ነገር እንድትረዳ ማድረግ ፈልገ ምክንያቱም ሁሉም ነገር እሱ ያስረዳል፣ ሁሉም ነገር ያውቃል።
ጠበቃው እንደሚነግረው
ከሱ ጋር አንተን ማገናኘት እችላለሁ። ከጠበቃው ጋር ተገናኝተህ ሁሉም ነገር ማወቅና እየተሰራ ያለው ነገር እንድትረዳ ያደርጋል።
ሄርሜላ አብርሽን ታፈቅረዋለች። ገብቶሃል? ሩታ ደግሞ ይሄን እያወቀች አይደለም፣ ብልህ እየሆነች አይደለም። እያንዳንዱ ነገር የምታደርግላት ሄርሜላ የምትፈልገውን ነገር ነው ሩታ እያደረገች ያለችው። ፍቺውን ሄርሜላ ትፈልገዋለች።
አንድ ነገር ብቻ ልጠይቅህ፣ ሄርሜላን ማስቆም ያለበት አብርሃም ነው ሩታ ነች?
አብርሃም ምን እንደሆነ አናቅም። ፈረንጁ
የፍቺ ወረቀት እስኪመጣለት ድረስ ሄርሜላ አጠገቡ ነች። ይህን ነገር እያየች ደግሞ ሩታ በምንም አይነት ሁኔታ ልትመለስ አትችልም።
አንዳንዴ ቢያመም ማለት ነው ነክሰት ይዛለህ። ገብቶሃል? አሁን ሩታ ምንም ህመም ቢኖርባት ምንም በደል ቢደርስባት ማለት ነው ነገሮችን ለማስተካከል ነገሮችን ለራሷ ብላ ማለት ነው ነገሮችን ለማስተካከል ብልጥ ነው መሆን ያለባት። ያላየችውን ነገር አሳያት ነው እሷ አሁን ያላየችው ነገር አለ። ገብቶሃል?
አንተ እያልከኝ ያለው ነገር እኔ ከዚህ በፊት ነግሬያታለሁ።
ደጋግመህ ንገራት እስኪገባት አብርሃም አሁን ላይ የሚያደርገው ነገር ምን እንደሆነ አናውቅም።
አልችልም።
እኛ ጓደኞቹ ምን አስነክታው ይሁን ምን ሆኑ ይሁን የምናውቀው ነገር የለም። አብርሃም በዚህ ልክ ነገሮችን ሲያበላሽ እኔ አይቼ አላውቅም። አንዳንዴ የዋህነትም ሲበዛ ሰውን ይጎዳል እና አሁን ላይ የአብርሃም የዋህነት ሰውን እየጎዳ ነው። ከሱም አልፎ የትዳር ጎኑን ሩታን እየጎዳ ነው የሱ የዋህነት ማለት ነው። እና በዚህ ልክ ደግሞ ኤርሜላ አብርሃምን ምን አስነክታው ይሁን እኛ አናውቅም። ቤተሰብ ምንም ማለት ነው ግልጽ አልሆነልንም። የሚያደርገው ነገር ሌላ ነው፣ የሚያወራው ነገር ሌላ ነው። በቃ ውጭልኝ፣ እኔ ከህይወቴ ውጭልኝ፣ ህይወቴ እየተረበሸ ነው። ለምን እንደማይላት አላውቅም። በቃ ያንቺ መምጣት ነው የኔና የሩታ ትዳር የፈረሰው። ስለዚህ ከህይወታችን በቃ ውጭልኝ። በቃ ስለነበረን ጊዜ በጣም አመሰግናለሁ። ትሪት አድርገሽኛል፣ ተንከባክበሽኛል። አሁን ግን በቃ ሩታ አለችልኝ ጎኔ ላይ የሚያስብልኝም የሚረዳኝም ሰው አለ ብሎ ለምን እንደማይሸኛት እኔ እንጃ ግራ ነው የገባኝ። ለምን ብትሉ እሷን ማስወጣት ለምን ከህይወቱ እንደከበደው ግራ ነው የሚያጋባው። ውስጡ ላይ ሌላ ፍላጎት አለ እስከምል ድረስ እያሰብኩ ነው። ምንድን ነው እያሰብክ ያለው አብርሃም? ለእኛም ለጓደኞች ግልጽ አይደለንም እና እናንተ እዚህ ጋር መታችሁ አትፍረዱኛ ላይ አብርሃም እያደረገ ያለው ነገር እሱ ራሱ ወዶ አይመስለኝም። በቃ የሆነ ነገር ሆኗል። ሌላ አንድ ሰው normal ጤናማ እያሰበ የልጁን እናት በዚህ ልክ እንደዚያ አያደርግም። ገብቷችኋል? በዚህ ልክ እንደዚያ አያደርግም። መክረነዋል፣ ቁጭ አድርገን አንድ ሶስት የአራት እኔ ነገርኳችሁ። ጋሽዬ ራሱ መክሮታል፣ ብዙ ጊዜ ስልክ ደውሎለታል እና ሊሰማ ፈቃደኛ አይደለም። እያንዳንዱ የሚያደርገው ነገር በራሱ መንገድ ነው የሚጓዘው፣ በራሱ ፍላጎት ነው የሚንቀሳቀሰው እና ሄርሜላም ደግሞ ከዚህ ህይወት ለምን እንደማትወጪ አላውቅም። በቃ የእነሱ ህይወት በአንቺ ምክንያት እየተረበሸ መሆኑን ካወቅሽው ይቅርታ ሲጠይቅ ተከትለሽው የሆነ ቦታ ሲሄድ ተከትለሽው ምንድን ነው ባለ ትዳር እኮ ነው። ከወንድ ልጅ ጋር እንደዚህ መጋጋጥ መላላስ በጣም ነው የሚያስጠላው። የምር ምን እንዳስነካሽ ሁላ እኛ አናውቅም። እንደዚህ ልል አልፈልግም፣ ግን ደግሞ ነገሮች ነው እንደዚህ ልል ያስቻሉኝ ማለት ነው። በቃ ምለው ነገር ስላጣሁኝ ነው። እንዳስነካችሁ እኛ አናውቅም። ጸበል እንውሰድ አልነው እምቢ አለን። ቢያንስ ለየሆነ ጊዜ ቤተክርስቲያን ሄደህ እረፍ፣ ከፈጣሪ ጋር ተገናኝ፣ ምናልባት ነገሮች ሊፈቱ ይችላሉ፣ ነገሮች ሊስተካከሉ ይችላሉ አለን። እሱ ግን በምላሹ ለኛ የሚናገረው ነገር እኔ ምንም አልሆንኩም፣ ምንም የሆነ ሰው ብቻ ነው እንደ ቤተክርስቲያን የሚሄደው አይደለም እኮ። ሁላችንም የሆነ ነገር ሲያስፈልገን ብቻ አይደለም ፈጣሪያችንን መፈለግ ያለብን እና በዚህ ሰዓት ደግሞ አንተ ቤተክርስቲያን ብትሄድ ጸበል ብትረጭ ያሉትን ነገሮች ፈጣሪ ዘንድ ሄደህ ብትለምን እውነት ነገሮች የሚስተካከሉ ይመስለኛል። እያንዳንዱ ያደረግከው ነገር አንተ ወዳ አይመስለኝም። በቃ
ላደረክልኝ ነገር በሙሉ አመሰግናለሁ አልልህም። ውለታህን እግዚአብሔር ይክፈል።
ለምታደርግልኝ ስለ ሁሉም ነገር፣ ስለምትሰማኝ፣ ስለምታዳምጠኝ፣ በጣም እንደምወድህም ደግሞ እንድታውቅልኝ እፈልጋለሁ። በጣም እንደማከብርህ፣ እየደበረኝ ነው የምለየህ። ባትሄድ ምንኛ ደስተኛ፣ እንደኔ በዓለም ላይ ደስተኛ የለም። ባትሄድ ግን በቃ ፍቃድ መጋፋት አልፈልግም። ያንተን ፍላጎትን መጋፋት ስለማልፈልግ እዚህ በላይ የምናገረውም ነገር የለኝም። ደስ ያላችሁም በሉት።
እኔ ምን እንደምል አላውቅም። ያው ማርቆስ ብሎታል። አልመልስህም፣ ልመልስህም ብሞክር አልችልም። ያው ብዙ ነገር ስለተሞከረ ከዚህ በፊት ግን ደግሞ
Like ከሰዎች ወቀሳ ለመዳን ይመስለኛል። እኔ በእርግጠኝነት ያንን ነገር እያደረገ የነበረው በተገቢው መንገድ አይደለም። ይቅርታም ሲጠይቅ የነበረው ግን የተገቢውን መንገድ እስክታደርግ ድረስ ብዬ ብለው እሱ ወደ ሌላ ሰው ጋር ነው ሄደው። So ይሄ ነገር ደግሞ የተለመደ ተግባር ነው እያልኩ ያለሁት። ትናንትም ያደረገው ነው፣ አሁንም እያደረገ ያለው ነው፣ ነገም የሚደግመው ነው። ስለዚህ እኔ ይህን ነገር እያየሁኝ በምን ተማምኜ ነው ለአንድ ጊዜ ብቻ፣ ለአንድ ጊዜ ብቻ፣ ለመጨረሻ ጊዜ ይቅርታ፣ የመጨረሻ ጊዜ ይቅርታ እየተባለ ህይወቴን የመጨረሻ ቀን የማደርሰው ለምን ብዬ ነው? ገባ? የራሴን ህይወት መኖር አልችልም። የራሴን ሰላም አግኝቼ በሰላም መኖር አልችልም። አሁን እኮ እየኖርኩኝ ነው አይደለ? ስለዚህ አሁን እኔ የምፈልገው የራሴንና የራሴን ነገር ማስቀጠልና ማስኬድ ብቻ ነው። እሱ እንደፈለገ መሆን ይችላል።
አዎ ግን
ነገር ግን አሁን በሌላም ሰው በኩል በዚህም በዛም እያለ እኔ ሰላም ባይነሳኝ ደስ ይለኛል።
እኔ እንደ ሀሳብ ምናልባት እንደ ታላቅ ወንድምም ያለኝን ሀሳብ ሳጋራሽ ምናልባት ብትቀበይኝ እሺ ብትይኝ ደስ ይለኛል። እኔ እንዲያው ዛሬ ቪዲዮ ስሰራ ለቤተሰብ መግቢያ ላይ እንደተናገርኩት ሩታን አውርቻት ቀጥታ ወደ ቤት ይዤሽ እንድሄድ ነው። በቃ ቤት ሄደሽ ምናልባት አብርሽ ቤት የሚኖር ከሆነ ፊት ለፊት ከአብርሽ ጋር አገናኝቻችሁ እኔ ሳልኖር የሁለታችሁ ችግር ግልጽ በመሆነ መንገድ ራሳችሁ አውርታችሁ ችግሮቻችሁን እንድትፈቱ ነው። አብራችሁ ልክ እንደ መጀመሪያው በፍቅር በሰላም እንድትቀጥሉ ነው። ሲቀጥል ደግሞ ሩታዬ የጋራ የሆነ ልጅ አላችሁ። ያንን ነገር ደግሞ አንቺን በተናጠል እሱን በተናጠል መሆን የለበትም። ለልጃችሁ ስትሉ፣ ለራሳችሁ ስትሉ፣ ለነገ ህይወታችሁ ጭምር ስትሉ ሰላም መፍጠር አለባችሁ። በቃ ሁለታችሁ
ሊሆን እኮ ይችላል። ልክ ነህ፣ ይቅርታ አድርግልኝና ሊሆን ይችላል። ነገር ግን አንዳንዴ ራስህንም ማኖር አለብህ እኮ። እስከ መች ድረስ በእንደዚህ አይነት ወይ ትቀጥላለህ? ገባ? ነገ ነገ እያልክ ወይም ደግሞ ለነገ እያልክ የሚሆኑ ነገሮች ራስን እየገደልክ ራስን እያጣ መሆን የለበትም አይደል? ራስን የምታጣበት ነገር ነው እንዴ ትዳር ማለት?
አይደለም።
ራስን የምትጎዳበት ነገር ነው እንዴ?
አይደለም።
አይደለም አይደለም። ስለዚህ ለምን በዚህ ልክ እኔ ለምን እጎዳለሁ?
እኔ ራስሽን ጉጂ እያልኩኝ ሳይሆን ላንቺም ላብርሽም ደግሞ በጋራ ለምታሳድጉትም ልጅ የሚጠቅመውና የሚሻለው ሀሳብ የሁለታችሁ አንድ መሆን ነው። ችግር አለ እኮ ትዳር ላይ ነገሮች አልጋ ባልጋ ላይሆኑልን ይችላሉ። እኛ ባልነው መንገድም የሆነ ሀሳባችን ሞልቶ ላይሆን ይችላል። ግን ደግሞ በቃ በትዳር ውስጥ ጸብ እንዳለ፣ ግጭት እንዳለ፣ የሀሳብ አለመስማማት ወይም ደግሞ የሀሳብ ልዩነት እንዳለ አምነን ያንን ነገር ግን መለያየት ሳይሆን መፍትሄው መሆን መቻል ያለበት ግልጽ በሆነ መንገድ ተነጋግሮ ችግሮችን መፍታት በመነጋገር በቃ አብርሽ እንዲህ እንዲህ ጋር የአንተ ስህተት ነበረ ብሎ ችግሩን ከማሳወቅ አንጻር ቢሆን አሪፍ ነው። እኔ መግቢያ
ይቅርታ አድርግልኝና ዜድዬ፣ ይህንን ነገር እኔ ሳላደርገው ቀርቼ ቢሆን ይጸጽተኝ ነበር። ሳላደርገው ቀርቼ አይደለም፣ ችግሩ በምን አይነት መንገድ መፈታት እንዳለበት ሳላወራው ቀርቼ አይደለም፣ ምን አይነት ችግር እንዳለም ሳልናገር ቀርቼ አይደለም። ገባ? ሲቀጥል ደግሞ I know ትዳር ውስጥ ችግር ይኖራል። ግን ደግሞ በተመሳሳይ ጊዜ ተመሳሳይ ችግር ውስጥ እንዴት ይፈጠራል? ተመሳሳይ ችግር ይፈጠራል። ሲቀጥል ደግሞ
አዎ፣ ግን ሩቴ አንድ ነገር ደግሞ አስቢ። አሁን አብርሽ ህይወት ላይ ልጅ እያየን ነው። ቅድም እንዳልሽው ሌላ ሴቶች ምናምን ህይወቱ ላይ ማምጣት ምናምን አለ ቪዲዮዎች ላይ የምናየው፣ እሱ እኮ ሀቅ ነው። ግን እኔ ደግሞ እሱ ይኸውልሽ አሁን ሩቴ እኔ ልልሽ የፈለግኩት ምንድን ነው፣ እነዚህ ነገሮች ክፍተቱን ቶሎ ካልደፈን ነው ያንን ክፍተት ደግሞ እንደ ችግር የምንለውን ነገር አንስተን ማውራት መግባባት ካልቻለን እነዚህ ነገሮች ይቀጥላሉ
እኮ ነገም እኮ ይቀጥላል ነው።
ያ ነገር እንዳይቀጥል ደግሞ ማውራት ነው መፍትሄው። እሺ በይኝና እሺ በይኝ በቃ ሩታ ወደ ቤት እንሂድ።
አልተረዳኸኝም። ገባ? ማንም ይሄንን ነገር ሊረዳው ያልቻለው ነገር ቢኖር ይሄ ነው። በቃ ሁሉም ማለት የሚያወራ።